በትናንትናው በማንቸስተር ሽንፈት ውስጥ በጣም ምርጥ ተጫዋች አይቻለሁ። እሱም ሌኒ ዮሮ ነው። ሌኒ ዮሮ የትናንትናው አቋም ገራሚ ነበር። 92% ኳስ የማቀበል ስኬት ነበረው። Tackle ኦቹ ገራሚ ናቸው። ኳስ እሱ ጋር ስትደርስ ምቾት በጣም ይሰማዋል። የሚጥላቸው ረጃጅም ኳሶች አይታችሁት እንደሆነ ገራሚ ናቸው። እስከ መሀል ሰንጥቆ ሲገባ ነበር። ኳስ ስለሚችል ነው። በጭንቅላቱ ነው በጣም የሚጫወተው። ደግሞ 19 ዓመቱ ነው። ከዚህ በላይ መሻሻል ያሳየናል። ብዙ ተስፋ ልንጥልበት የሚችሉ ናቸው። ማንቸስተር ቤት ውስጥ ዝውውራቸው በጣም ደስ ብሎኛል። ምክንያቱም እድሜያቸው ገና ነው፣ ብዙ ያገለግላሉ። እስከዛሬ በስሜት ነበር ዝውውር ሲካሄድ ነበር። አሁን ግን በጭንቅላት ነው። ለዛ ነው እኔ ብዙ ተስፋ እንዳደረግበት ያደረገኝ እዚህ ማንቸስተር ቤት ውስጥ። ሌላው ስለ አሞሪም ነው የማወራው። አሞሪም እኔ እውነት በጣም ቸኮልክ እንዳትሉኝ እንጂ አሞሪም ምን ማድረግ እንደፈለገ በዚህ በ8 ጨዋታ ውስጥ ምን ማድረግ እንደፈለገ እያየን ነው ሰዎች። እኔ አሁን አሞሪምን ከትችት ይልቅ ይሄ በዚህ ማድነቅ አለብን ስልህ ይሄን ማንቸስተር እንደዚህ ማድረጉ ራሱ ትልቅ ነገር ነው ብለን credit ነው መስጠት ያለብን። አሁን ላይ እኮ ፕሪሚየር ሊጉ ላይ ለረጅም ዓመት እኔ አሁን በጣም ማደንቀው አርቴታ በወጥነት እየሄደ አይደለም። ሲቲን እዩት፣ በወጥነት እየሄደ አይደለም። እንኳን እየተገነባ ያለ ማንቸስተር አርሰናል የሆነ ጨዋታ ላይ 3-2 አሸንፎ ቀጣይ አቻ ሲወጣ ታዩታላችሁ፣ ሲቸገር ታዩታላችሁ። ሁሉም ቡድን ከሊቨርፑል እና ከቸልሲ ውጭ አሁን ሌሎቹ ሲቸገሩ ታያላችሁ። እንኳን ማንቸስተር ከሞት እየተነሳ ያለ ቡድን እና አሞሪም ጣት የሚቀሰርበት ሰው አይደለም። የሞቱትን ሰዎች ሙታንን ነው አሁን ወደ ነፍስ እየዘራባቸው ያሉት። ከትችት ይልቅ ማድረግ የፈለገው ምንድን ነው ብለህ ነው ልትደነቅ የሚገባው። እንዴት ይሄ ነገር ይደረጋል ብላችሁ ነው ልታደንቁት የሚገባው ፈንገስ ደጋፊ ካልሆናችሁ በቀር። እውነት እኔ በጣም ሊያስደንቅ ነው የሚገባው። በቃ ልታደንቁት ነው የሚገባው ብዬ ነው የማስበው። ይሄ ሰውዬ በዛ ሀሳቡ እሱ የሚመጥኑትን ተጫዋች ሲያገኝ ምን መስራት ይችላል፣ ወደፊቱ ማንቸስተር ምን ሊሆን ይችላል ብላችሁ ነው እንጂ ማጨብጨብ ያለባችሁ። እኔ አሁን አቃቂር እያወጡ እሱን መተቸት ጭራሽ አይቻልም፣ ፈንገስ ደጋፊ ካልሆንክ በቀር። እውነቴን ነው የምላችሁ። እኔ በቴንሃግ ድል በላይ በአሞሪም ሽንፈት ውስጥ ተስፋ አለ። ምን ማድረግ እንደተፈለገ ይታያል። ይህን ዋጡት እና እኔ አሞሪምን ለመተቸት የሚሮጥ ሰው ካለ ያ ሰውዬ የአእምሮ መንቀንጨር ያለበት ሰው ነው። ይሄን እየመራችሁ ዋጡት። በቃ ከዚህ በላይ ምንም ልላችሁ አልፈልግም።